በቃ እንደዚህ የሆኑና ሱዳነኛ ዘፈን ከፍተው አሌላ ቢሌላ አሌላ ይሉብናላ። እና እህቴዋ አትላላጪ፣ አትመላለጪ፣ ተነቅቶብሻል፣ ራስሽን መስለሽ ተቀመጪ። በቃ ራሳችሁ አላህ ሲሰራው የሰውን ልጅ እኮ በተዋበ አቋም አድርገን ፈጠረው ነው የተባለው አይደለ? ስለሆነ ውብ ነን ማናችንም በራሳችን መተማመን ሊኖረን ግድ ይላል። በቃ በራሳችሁ ተማመኑ። ይሄ የኛ ያልሆነ ማንነት አይጠቅመንም። ይሄ እኔ ከንፈር አይደለም forged ነው። አይኔ እንደዚህ ትልልቅ አይደለም፣ forged ነው። አፍንጫዬም ፊቴም እንደዚህ ጥርት ያለ አይደለም። ስለሆነ እንመን፣ አምነን እንቀበል። በቃ ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምዳ ልማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ ደግሞ እንግዲህ ከትናንትናው የቀጠለ ክፍል 2 የሴት ጣጣ ነው የማሳያችሁ። እንግዲህ የዛሬ የማሳያችሁ ደግሞ ምንም አይነት ሜካፕ በፊታችን ላይ አይታይም ማለት ነው። ለምሳሌ ሊፕስቲክም አንቀባም፣ ቅንድብ ኩልም፣ አይን ኩላችንም ሁሉንም ነገር አንቀባም። ግን ሙሉ በሙሉ በቃ በተፈጥሮ የተሰጠን አስመስሎ የሚያሳምር ነው የማሳያችሁ ማለት ነው። በፍጹም ማንም ሰው ሊለየው አይችልም። እንደምታዩት ከንፈርም ሁሉንም ነገር አፍንጫችንንም ሁሉንም ነገር ራሱ ነው የሚያስተካክለው ማለት ነው። ስለሆነ እስኪ ያ ደግሞ ሲስተካከል ምን እንመስላለን የሚለውን ነገር አሳያችኋለሁ ማለት ነው ዛሬ። ይሄንን ነገር ያው ዛሬ ላሳያችሁ የፈለኩት ይሄን ሰሞን ዘመቻ ተጀምሯል። የሆነ እንደውም እያየሁ ነበር ቲክቶክ ላይ ከንፈርሽ የውሸት፣ አይን ጭራሽ የውሸት፣ ቅንድብሽ የውሸት ይላልና ሴቶቹ ሁሉ እየመጡ ምኑ ነው የውሸት፣ ይሄው ቅንድቤም ይሄው አይኔም ይሄው ምናምን እያሉ እያሳዩ ነበረ። ግን ያው የእውነት እንዳለም ሁሉ ብዙሃኑ የውሸት እንደሆነ ሳንነቃ ስንሞኝ የቆየንበትን ነገር ያው እኔ ዛሬ ደግሞ ላሳያችሁ ብዬ ነው። ያው ሰሞኑን ትንሽ አሞኛል ብያችኋለሁ። ግን ያው ሰሞኑን ፊታቸው ላይ የሚሰሩትን ነገር ከንፈር ምንም እንዴት original ትክክለኛ መስሎ ሰውን ማሞኘት እየቻለ ነው። መቼም ራስን ሰው አያሞኝም፣ ያው ሰውን ነው እንጂ ያው ሌላ ቦታ ቀጠሮ ቦታ ምናምን ሰው ቀጥሯቸው መቼም በዛ አይነት መልኩ የተዋወቀችውን ሰው የምታገኘው አይመስለኝም። ለምን በምን ሞራል ይገኛል? የእሷ ማንነት ስልኳ ላይ ብቻ ነው እኮ የሚቀየረው እንጂ በአካል ማንነቷን አይቀይረውም። ለማንኛውም እስኪ እንየው። ለማንኛውም ደግሞ ቪዲዮውን ሳታዩ comment አትስጡ ማለት ነው። ለምን እዚህ ጋር የምቀባው ሜካፕ የለም፣ ስልኬ ላይ ነው የምሰራው። ስልኬ ላይ ነው የምሰራው። እዚሁ እያየሁት ራሴን ነው የማስተካክለው። ስለሆነ ሜካፕ ተለቅልቆ ዱቄት ተቀብቶ ምናምን አይደለም። እኔ እዚሁ አለሁበት ቦታ ሳልንቀሳቀስ እንዴት አድርጌ ራሴን እንደምቀይር ነው የማሳያችሁ። ለማንኛውም ደረጃ በደረጃ ተከታተሉት ማለት ነው። የ application ኑን ስም የጠየቃችሁኝ ያላችሁ B612 ነው የሚለው። B612 የሆነች ሰማያዊ ነገር ናት። B612 ብላችሁ search ካደረጋችሁ ሲጀመር ይመጣላችኋል ማለት ነው application ኑ። ለማንኛውም እስኪ ወደ ስራችን እንቀጥል። ያው እንግዲህ በመጀመሪያ ፊቴን የማጥራት ስራ ነው የሰራሁት። ፊቴን አጠራሁ፣ ጥርሴን ነጭ አረኩኝ ማለት ነው። ከዚህ በኋላ ደግሞ ሌላውን እንሄዳለን። ፊቴ ይሄ ነጭ ከሆነብኝ ትንሽ ፈዘዝ ማድረግ እችላለሁ። color ኤን የሆነ በቃ የተለየ color ማድረግ እችላለሁ። Color ኤንም ቀይሬ ያሳያችኋለሁ ማለት ነው። የሚገርማችሁ ነገር በማየው ነገር እኔ ራሴ በጣም መገረም ጀምሬያለሁ ማለት ነው። ምን ያክል እንደሚቀይር ሳስበው አላውቅም። ሁሉ ነገር እኮ artificial ነው። ቅንድብ፣ አይን፣ ጭራ፣ ሁሉም ነገር ከንፈር ጭምር። እኔ በፈጽሞ እንደዚህ አይነት ከንፈር የለኝም። ያው ባለቤቲቱ ናት የምታውቀው ማለት ነው እሷ እንዳልሆነች። እና አሁን ይህን ሰሞን ዘመቻ ተጀምሯል ቲክቶክ ላይ ከንፈርሽ የውሸት ቅንድብሽ የውሸት ሲል አይደለም ይኸው ከንፈሬም ምኑ ነው የውሸት እያሉ ነው። ግን የውሸት ስለመሆኑ እኔ ምስክር ነኝ። ለምንድነው ምንም አይነት ለውጥ አያመጣም። Color ካልተቀባ color ኡን ባዶ ማድረግ ትችላላችሁ። የራሳችሁ ከንፈር እንዲመስል ይሆናል ማለት ነው። ስለሆነ እስኪ የኔን original ኡን ምን እንደሚመስል አሁን ደግሞ ከተቀየረ በኋላ ምን እንዳስመሰለኝ እናየዋለን ማለት ነው። ፊቴ ላይ በስህተት ምንም አይነት ነጥብ አልጣልም። እንደምታዩት ከንፈሬም በጣም አሳምሮታል። አይኔም በጣም በስሱ ነው ጭራ ያደረኩበት ቅንድቤም ጭምር ማለት ነው። ስለሆነ በጣም ነው የሚቀይረው በጣም። እና ስንቶቻችን ነን በእንደዚህ አይነት ውበት የተታለል ነው? የምሬን ነው። እኔ እኮ እንደ ቲክቶክ ላይ ያሉ ሴቶች የት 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 የነበሩ ናቸው? በቃ ብዙ ቪዲዮ ላይ የማያቸው ሰዎች የት የነበሩ ናቸው እስክል ነበር የደረስኩት። ግን ያው ይሄን ነገር ካየሁ በኋላ እንደተሞኘሁ ነው የገባኝ። ለማንኛውም በራስ መተማመንን የሚቀንሱ ነገሮችን ባናደርግ ጥሩ ነው። ለምን ይሄን እኔ እንዳልሆንኩኝ አውቀዋለሁ። እኔ ልሆንም እንደማልችል አውቀዋለሁ። ስለሆነ ለምን በራሳችን እንትን አንልም? ሰው ቢቀጥረን ላንሄድ ነው። ለምን ይሄ ስልካችን ላይ ያለ application ነዋ። ሰው ቢቀጥረን እኮ ሌላ ሰው መጣ ብሎ ነው የሚያስበው። ስለሆነ ራሳችንን ሆኖ መገኘትን የመሰለ ነገር የለም። የዛሬው ምክሬ ነው ማለት ነው። ኢንሻአላህ እስኪ ደግሞ ጎን በጎን አድርገን ያለውን ነገር ላሳያችሁ። አሁን እንደምታዩት እንግዲህ የከንፈር ስራ ተሰራ ማለት ነው። እንግዲህ ያው ከንፈሬን ስትር ስብስብ ያደረገው ማለት ነው። እና ከንፈሬሽ የውሸት ሲል ምኑ ነው የውሸት ይላሉ። ለምን ምንም የውሸት አይመስልማ። የውሸት ስለማይመስል የውሸት ነው ቢባልም አይታመንም። ግን ያየ ሳያዩ ያመኑ ብፁዓን ናቸው ይባላል። ስለሆነ እንግዲህ እዩ ምን ያክል forged እንደሆነ፣ ምን ያክል ውሸት እንደሆነ ነው እያሳየኋቸው ያለሁት። ለማንኛውም እንቀጥል፣ ስራችን አላለቀም ገና። አሁን እንግዲህ እንደምታዩት ከለሬን ትንሽ ለስለስ አደረግኩት፣ አይኔን ትንሽ ከፍ አረኩት ማለት ነው። አይኗ ጎላ ጎላ ያለ ለመባል ከንፈሬን ደግሞ እንደምታዩት በቃ ሞንደል አረኳት ማለት ነው። እስኪ አሁን እንደምታዩት ቀረብ ብዬ ራሱ ብታዩኝ ምንም አይነት የተለየ ነገር ተደርጎ አታዩም ማለት ነው። ከንፈሬን እዩ። ከንፈሩ የኔ እንዳልሆነ የማውቀው እኔ ብቻ ነኝ። እና እንደዚህ አይነት ካሜራዎች አሉ በጣም ብዙዎችን የሸወዱ እና አንዳንድ ጊዜ ድምቅ ሲል ሜካፕ ይመስላል። ይሄ ግን በቃ በስነ ስርዓት ልስልስ ያለ ስለሆነ ማንም ሰው አይገምተውም ማለት ነው። ከዚህም በላይ ደግሞ ሙሉ በሙሉ original ማስመሰል ይቻላል። አይንም ሳይደምቅ ምንም ሳይሆን በቃ አይናችንን ብቻ ጎላ አድርገን በስነ ስርዓት በቃ እንደምታዩት ማለት ነው። ይህ የዛሬው የሜካፕ ስራችን ይሄንን ይመስላል። ያው ይሄ ነገር እንግዲህ ይፋ ስለወጣባችሁ የሚከፋችሁ ሰዎች ልትኖሩ ትችላላችሁ። አውፍ በሉኝ፣ ምንም ማድረግ አይቻልም። ያው አንዳንድ ጊዜ የራስ ማንነት ጥሩ ነው ብዬ ስላሰብኩ ነው። እና በራሳችሁ ማንነት ተጠቀሙ። በራስሽ የምታፍሪ ከሆነ ለሀገርም ለቤተሰብም ለምንም አትጠቅሚም። ወንዶቹም ናቸው እኮ ሲሽነጠነጡ የሚውሉት፣ ሴቶቹም ራሳቸውን ሌላ ሰው አስመስለው ማለት ነው። እርግጠኛ ነኝ የሰፈር ሰው ቢያቸው እንዴ ይቺ የማመበለጡ ልጅ አይደለ እንዴ? እንዲያው በዛ በቪዲዮ ትናያል ሌላ ሰው ነው የምመስለው። ጉድኔ እንዲሁ ምን ምኑን እያደረገው ነው? አመዲያምም አይደለች እንዴ በአካል ትናያት ጉድ! እንዲሁ ይሄ ቲክቶክ የሚባልማ የሆነ የሚቀባቸው ወዝ አለ ነበር ያሉት ጎረቤቶቻቸው። እና ለማንኛውም ውድና የተከበራችሁ የረምላ ለማ page ተከታታዮች ይሄን ያክል በደንብ ስለዚህ ስለ B6 12 ቪዲዮ ካሳየኋችሁ ሌላ ጊዜ ደግሞ የተለየ ነገር ካለ ይዤላችሁ እመጣለሁ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። በቃ እንደዚህ ሆኑና ሱዳነኛ ዘፈን ከፍተው አሌላ ቢሌላ አሌላ ይሉብናላ። እና እህቴዋ አትላላጪ፣ አትመላለጪ፣ ተነቅቶብሻል፣ ራስሽን መስለሽ ተቀመጪ። በቃ ራሳችሁ አላህ ሲሰራው የሰውን ልጅ እኮ በተዋበ አቋም አድርገን ፈጠረው ነው የተባለው አይደለ? ስለሆነ ውብ ነን ማናችንም በራሳችን መተማመን ሊኖረን ግድ ይላል። በቃ በራሳችሁ ተማመኑ። ይሄ የኛ ያልሆነ ማንነት አይጠቅመንም። ይሄ እኔ ከንፈር አይደለም forged ነው። አይኔ እንደዚህ ትልልቅ አይደለም፣ forged ነው። አፍንጫዬም ፊቴም እንደዚህ ጥርት ያለ አይደለም። ስለሆነ እንመን፣ አምነን እንቀበል። በቃ ጨርሻለሁ። አያችሁት ምን ያክል original እንደሚመስል? ይሄን ያክል ነው የራሳችንን ምስል እዚሁ እያየ ነው የሚቀይረን ማለት ነው።
እና ይሄም ሌላው fake ነው ልላችሁ ፈልጌ ነው። ኢንሻአላህ ፊቴን ደግሞ ሰፋ አድርጌ ወፈር ያለች ደንቦል ያለች ደግሞ ላድርጋት።